ተናገረኝ። በዛ week ኡን ሁሉ እየጸለይን መሀሊ ባለፈው ከዛ በኋላ በአእምሮው ላይ ልክ እንደ ፋይበር፣ እንደ ክሮች፣ እንደ ሸረሪት ድር ያሉ ክሮች ከሰው አእምሮ ጋር ተገናኝተው እንደ እትብት ሆነው ተገናኝተው እንደገና ተመለከተች። Next week ኡንም መጸለይ ጀመርን። እንግዲህ የእግዚአብሔር purpose አሁን ደግሞ በጣም የሚመች ጊዜ ነው። ዛሬ እንግዲህ ያለን ጊዜ ይህንን የትንሣኤ ዓለም ማለት በመስቀል የተሸነፉትን ጨርሰን next ወደ ትንሣኤ ክብር የምንገባበት ነው። ዛሬ ግን በመስቀል የተሸነፉት ነገሮች ወደኛ እንዳይመጡ ማናቸውም ከጨለማ ዓለም ጋር የሚያገናኙንን፣ ከክፋት ዓለም ጋር የሚያገናኙንን ማናቸውም የጨለማ ዓለም ምክንያት ወደ እኛ እንዲተላለፍ የሚያደርገውን ማናቸውም ከነፍሳችን ጋር፣ ከ family ያችን ጋር፣ ከህይወታችን ጋር የተገናኘውን እትብት ለዘላለም እንቆርጠዋለን። ሃሌሉያ! እስቲ አንድ ሰው ጮክ ብሎ አሜን ይበል። አይሰማም። ለውጥ የሚፈልግ እስቲ ጮሆ አሜን ይበል። Praise God። ኢየሱስ ጌታ ነው። እንግዲህ እግዚአብሔር በክርስቶስ ኢየሱስ ነፃ ካወጣን በኋላ፣ እነዚህ ነገሮች በመስቀል ከተሸነፉ በኋላ፣ እኛን ከጨለማ ዓለም አድኖን ቤዛነታችንን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፍልሶናል። በፊት ሞት በውስጣችን ሆኖ ይሰራል። ኃጢአት በውስጣችን ሆኖ ይሰራል። መርገም በውስጣችን ሆኖ ይሰራል። አሁን ግን መስቀል በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ በመስቀል ላይ እርግማን ሆነልን። ክብር ለእግዚአብሔር ይሁን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ስለ እኛ ምን ሆነልን? ኃጢአት ሆነልን። ልክ ሙሴ በዓላማ ላይ እባብን እንደሰቀለ የሰው ልጅ ተሰቀለ። በዛ ሰዓት በውስጣችን ለሞት ይሰራ የነበረው መርገም፣ ኃጢአትና በውስጣችን ያለው የጨለማው ኃይል በመስቀሉ ጉልበት ከኛ ወጣ። ክብር ለእግዚአብሔር ይሁን። ሃሌሉያ። ነገር ግን ከእኛ መውጣቱ አሁን ወደኛ የሚገባበት access፣ ወደኛ የሚመጡባቸው የተለያዩ ነገሮች አሉ። ማናቸውም የጨለማ ኃይል በዙሪያችን ቢኖርም፣ አጋንንቶች በዙሪያችን ቢኖሩም፣ የጨለማው ጉልበት በዙሪያችን operate እያደረጉ በኃይልና በብርታት ቢኖሩም፣ ወደኛ የሚመጣበት access እስካላገኘ ድረስ በእኛ ላይ ምንም ማድረግ አይችልም። ስለዚህ ሰይጣን ምንጊዜም እየዞረ እንደሚያገሳ አንበሳ ወደኛ የሚገባበትን ወይም ወደ ህይወታችን የሚመጣበትን ምን ይፈልጋል? Access ይፈልጋል። ክብር ለእግዚአብሔር ይሁን። በመጀመሪያው ሰው በአዳም ላይ ስንመለከት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ አዳም በተፈጠረበት ሰዓት በዛው ዓለም የነበረው የጨለማው ስልጣን በእርሱ ላይ ተጽዕኖ አያሳድርበትም ነበረ። ነገር ግን ሰይጣን ወደ ሰው ዓለም ለመግባት access ፈለገ። አያችሁ? ከዛ በኋላ እግዚአብሔር የነገራቸውን እውነት ማለት ነው፣ እነሆ ይሄን በበላችሁ ቀን ሞትን ትሞታላችሁ ያላቸውን እውነት distort አድርጎት ወይም ቃሉን ገልብጦ "No, no, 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 ሞትን አትሞቱም፣ እንደ እግዚአብሔር ትሆናላችሁ" ብሎ ያንን ቃል ሲያጣምምባቸው፣ ያን ጊዜ ያን ሐሳብ ሲቀበሉ፣ ያን እውነት ሲቀበሉ፣ ወዲያው ሰይጣን ወደ ሰው ዓለም የመግባትን access አገኘ። ሁለተኛው አዳም ግን መጣ። ክብር ለእግዚአብሔር ይሁን። ከዛ በኋላ ሉቃስ 4 ላይ የዓለምን ክብር አሳየውና ወድቀህ ብትሰግድልኝ ይሄንን ሁሉ እሰጥሃለሁ አለው። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለው። ይህን እኮ አሁን ርቦሃል፣ ይሄንን sorry፣ ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። ይህንን ድንጋይ ዳቦ አድርገህ ብላ አለው። አያችሁ ምን አለው? ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለው። መቅደሱ ላይ አወጣውና ከዚህ ብትወድቅ መላእክቱን ስለ አንተ ያዛል አለው። ሁለተኛው አዳም ምን አለ? ጌታ አምላክህን አትፈታተን ተብሎ ተጽፏል አለው። ሰይጣንም ከሱ ተለየ ይላል። ምክንያቱም ኢየሱስ ምን አለ? የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም አለ። አጋንንቶች በዙሪያችን መሆናቸው፣ በምንኖርበት የህይወት ስርዓት ውስጥ ማናቸውም አጋንንታዊ አሰራር መኖራቸው፣ በእኛ ላይ ተጽዕኖ ማድረጋቸው የሚወሰነው በህይወታችን ባለው access ብቻ ነው። ምንም አይነት ጠንቋይ ይኑር፣ ምንም አይነት አጋንንት ሳቢ ይሁን፣ ምንም አይነት ሟርተኛ በአጠገባችሁ ይኑር፣ the next door ሊኖር ይችላል። Access ን እስካላገኘ ድረስ በእናንተ ላይ ምንም ማድረግ አይችልም። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለዚህ ነው የዕቃ ጦራችን ምንድን ነው የሚያደርገው? አሁን ሰይጣን ከእኛ ወጥቶ ከውጪ ሆኗል። ስለዚህ የሚንበለበሉትን የክፉ ፍላጻዎች ይልክብናል። አያችሁ። ከዛ በኋላ እኛ የእምነት ጋሻ ካለን ከጨለማው ዓለም ወደ እኛ የሚመጣው ነገር እኛ ላይ ተጽዕኖ አያደርግም። ምንጊዜም የሚንበለበል ፍላጻ የሚወረወረውና ጋሻ የሚኖረው አንድ ነገር ሲሆን ነው። Territorial gap ሲኖር ብቻ ነው እንጂ ጨበጣ ውጊያ ላይ dart አይወረውርም። አሁን ሰይጣን ከእኛ ወጥቶ እኛ በሌላ ዓለም እሱ በሌላ ዓለም ነው ያለነው። ማድረግ የሚችለው ፍላጻዎችን መወርወር ነው። ሲወረውር ወደኛ የሚገባበት access ካለው እነዛ የሚንበለበሉት የክፉ ፍላጻዎች access ሆነው ህይወታችን ያጠፋሉ። ነገር ግን ምንም አይነት በህይወታችን ውስጥ እሱን የሚቀበል access ከሌለ ምንም አይነት አጋንንታዊ ጉልበቶች ቢተባበሩና ቢነሱ ልክ እንደ ኢየሱስ በእናንተ ላይ ምንም የላቸውም። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ስለዚህ ሰይጣን ሁልጊዜ የሚያመጣቸው ነገሮች አሉ። ይሄ spiritual pollution ይባላል። ምንድን ነው? የአየር ብክለት። ለምሳሌ አሁን ባለው በሲያትል አየር ላይ ወይ በኢትዮጵያ አየር ላይ በጣም ጥሩ የሆነ አየር፣ ጥሩ የሆነ ለሰው ልጆች የሚመች አየር አለ። ነገር ግን ወደዚህ አየር የተለያዩ ብክለቶች ይገቡና ይህንን አየር ይበክሉታል። ሲበክሉት ሰላም የነበረው ሰው የተበከለው አየር ወደዛኛው አየር added የሆኑ የተጨመሩ የተለያዩ ነገሮች ስላሉ ያንን መልካም አየር ይበርዘዋል። ከዛ የሰው የህይወት ስርዓት ይዛባል። Okay, so አሁን እነዚህ spiritual pollution የሚባለው አንደኛው የሰውን inner world ወይም የሰውን የውስጥ ዓለም ያበላሻል። ሁለተኛው የሰውን መንፈሳዊ ወይም የክልሉን አየር ያበላሸዋል። ለምሳሌ ጴጥሮስን ተመልከቱ። በሸማ ላይ የተዘረጋ የሚሽከረከር በእግሩ የሚሳብ ነገር አመጣና ብላ አለው። ምን አለ? እኔ እርኩስ ነገር በልቼ አላውቅም። እነዚህን ነገር ከበላው ረክሳለሁ፣ ወይም የውስጥ ዓለሜ ምን ያደርጋል? ይበላሻል፣ ይበከላል። ስለዚህ spiritual pollution የሚመጣው ጴጥሮስ የሳተው የሙሴ ሕግን በመጠበቅ ወይም ባለመጠበቅ የውስጥ ዓለም የሚስተካከል መስሎታል። ነገር ግን አንድ ነገር ያውቃል። አንድ wrong የሆነ ነገር ከገባ ወደ ውስጡ የውስጥ ዓለሙን እንደሚያበላሽ ያውቃል። ስለዚህ ሰይጣን በቀላሉ እኛን ለማጥቃት ሲፈልግ ዓለማችንን ይበክለዋል። Spiritual pollution ያመጣብናል። ለዚህም ነው church ከወደቀች በኋላ፣ እንደገና በሉተር ከመጣች በኋላ የ church አየር ስለተበላሸ፣ ያ የነበረው የሐዋርያት አየር ስለተበላሸ፣ የሕጉ ትምህርት፣ ሃይማኖታዊ ትምህርት፣ የሰው ፍልስፍና ገብቶ pollute ስላበላሸው፣ ስለበከለው፣ እንደገና በሉተር የጀመረው አየር የማጥራት reformation፣ ኢየሱስ ጌታ ነው። ለምን አንድ ሰው ጮክ ብሎ አሜን አይልም? ከ church ላይ የሚፈለገው glory ና ያ በእግዚአብሔር የተለቀቀው አየር ጥርት ባለ መንገድ ሰዎች በቀላሉ እንዲተነፍሱ፣ ሳምባቸው በቀላሉ እንዲሰራ፣ መንፈሳዊ አቅማቸው እንዲመለስ ይሄ የአየር ማጥራት reformation ነው ዛሬ ያለንበት። በመጨረሻው ዘመን ደግሞ ሁሉን ለሚጠቀልልበት ራእይ በእግዚአብሔር ቃል ብርሃን ወደ አየራችን፣ ወደ ውስጥ ዓለማችንና ወደ church ዓለም የገባውን ማናቸውም የክፋት ጉልበት ተቃርኖ ቆመን ኢየሱስ ጌታ ነው። አንድ ሰው ጮሆ አሜን ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እነዚህን access ኦች ዛሬ እንቆርጣቸዋለን። ሃሌሉያ! በሕዝቤ ላይ እንደ እትብት የተገናኘ አለ። አያችሁ፣ በሕዝቅኤል 16 ላይ ሲናገር ቁጥር 4 ላይ በተወለድሽበት ቀን ይላል፣ እነሆ ትነጪ ዘንድ ይላል ቁጥር 4 በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በዚያም ቀን እትብትሽ አልተቆረጠም ይላታል ለእስራኤል። እስራኤል ከምርኮ ከመጣች በኋላ ትኖርበት የነበረው የአሕዛብ ሕልውና፣ የአሕዛብ ስርዓት፣ የአሕዛብ culture፣ አጋንንታዊ ትምህርቶች፣ ፍልስፍናዎች፣ የጣዖት አምልኮዎች ወደ መንግስቷ ይዛ መጣች። ወደ አሶር እንዲሁም ደግሞ ወደ ባቢሎን የሄዱ እስራኤላውያን ከአሶር ሲመጡ፣ ከባቢሎን ሲመጡ የተለያየ በእግዚአብሔር መንግስት ውስጥና በሕጉ መሰጠት በሙሴ ድንኳን ውስጥ ያልተነገሩ የተለያዩ ነገሮች መገለጥ ጀመሩ። ስለዚህ እግዚአብሔር በመካከላችሁ ሞራ ገላጭ አይኑር፣ ሟርተኛ አይኑር፣ እንዲህ የሚያደርግ አይኑር፣ ኮከብ የሚቆጥር አይኑር አለ። ወደኋላ ብንመለስ በእስራኤል culture ውስጥ እንዲህ አይነት ነገር የለም። ምክንያቱም አብርሃምን በጠራው ጊዜ አብርሃም ያዕቆብ ማን ነው ይስሐቅንና ኤሳውን ወለደ። Sorry, ያ እንደዛ ነው አይደል? ይስሐቅንና ማንን ወለደ? ኤሳውን አለም ነው። ከዛ በኋላ ይስሐቅ ያዕቆብና ማንን ወለደ? ኤሳውን።
ከዛ ያዕቆብ ደግሞ ስንት ሰው ስለ 12፣ ከዛ እስራኤል የሚባለው develop እያደረገ መጣ። በእነዚህ በእስራኤል ነገድ ውስጥ እንደነዚህ አይነት የተደበላለቀ ከመንግስቱና ከእግዚአብሔር purpose እና ከሰማይ አጀንዳ ውጭ ያሉ culture ኦች አልተቀላቀሉም። ነገር ግን ከምርኮ ሲመለሱ እግዚአብሔር እንደገና reborn ሲያደርጋቸው፣ እንደገና ሲመልሳቸው በእስራኤል ማህበር ይቀመጡ እንጂ ገና እትብታቸው የተገናኘው ከባቢሎንና ከግብፅ ነው። ከግብፅ ምድር ይውጡ እንጂ ግብፅ ጋር የተገናኙበት ይሄ umbilical cord ኣቸው አለ። ገና ከነ እትብታቸው ነው የሚኖሩት። ስለዚህ የሚያስቡት ሀሳብ፣ culture ኣቸው፣ value የሚያደርጉት ነገር ምንድን ነው? መቃብር ነው። ለእነሱ value መቃብር ነው። መቃብር ልታሳጣን ነው የመጣኸው ይላል። ዱባው ነው፣ በጢሁ ነው፣ አያችሁ፣ ኩራቱ ነው ይላሉ። አያችሁ፣ ምክንያቱም መቆረጥ ያለበት ነገር ሲቆረጥ በራሳቸው exist ማድረግ ይጀምራሉ። ከዛ ዓለም ስርዓት ተቆርጠው በተመጣላቸው የህይወት ብርሃንና ጉልበት ይኖራሉ። ኢየሱስ ጌታ ነው። ስለዚህ ይሄ spiritual pollution የሚባለው ነገር ምንድን ነው? የሰውን የውስጥ ዓለም ያበላሸዋል። እንግዲህ የሰው የውስጥ ዓለም የሚባለው ሰው ከተፈጠረ በኋላ እግዚአብሔር ምድር ላይ ግዛ አለው፣ እንደገናስ ብዛ አለው። የመግዛት ሁለት ኪዳኖች፣ ክብር ለኢየሱስ ይሁን። Subdue የሚለውና dominion የሚባለው ከመግዛት ጋር የተገናኙ ሲሆኑ be fruitful, replenish እና እንደዚሁስ multiply የሚባለው ደግሞ የፍሬያማነት ኪዳኖች ናቸው። እግዚአብሔር ለመግዛትና ለፍሬያማነት የሰጠው የሰው የግዛት ዓለም ደግሞ የሐሳብ ዓለሙ ነው፣ የውስጥ ዓለሙ ነው። የሚገዛው ፍሬያማ የሚሆነው ውጫዊ በሆኑ መሳካት ሳይሆን በውስጥ ዓለም ነው ነገሮችን የሚኖረው። ስለዚህ መብዛት የሚወጣው ከአዳም ውስጥ ነው። ግዛት የሚወጣው ከውስጡ ባለ ዓለም ነው። እስቲ የመግዛት ዓለሜ በሉ፣ የውስጥ ዓለሜ ነው በሉ። ክብር ለኢየሱስ ይሁን። የእንስሳት የመግዛት ዓለም የጡንቻ ኃይላቸው ነው። አንበሳ ከነብር ከበረታ፣ ነብር ከዝሆን ከበረታ፣ ዝሆን ደግሞ ከጥንቸል ከበረታ፣ የውጫው ኃይላቸው የመግዛት ዓለማቸውን ይቆጠር። የሰው የመግዛት ዓለም ግን ከአንበሳ ጉልበት በልጦ ሳይሆን የውስጥ ዓለሙ አንበሳን የሚያስገዛ የግዛት ዓለም ፈጥሮለታል። ለምን አንድ ሰው አሜን አይልም? የመብዛት ዓለማቸው biological አንድ ወንድ ጋር ሲመጣ ወይም ደግሞ በምድር ላይ ባለው የመብዛት ስርዓት ሲሆን የሰው የመብዛት ስርዓት ግን የሚጀምረው ከውስጡ በሚወጣ ጥበቦች ነው። ኦ ሃሌሉያ! ለምሳሌ እግዚአብሔር አስራትን እንሰጣለን በእግዚአብሔር ቤት። በየወሩ 100 ብር የሚሰጥ ሰው እግዚአብሔር ለ100 ብር ደምሮ 1000 ብር አይከፍለውም። እግዚአብሔር ብር አያትምም። እግዚአብሔር የሚሰጠው የፍሬያማነት መንፈስ ነው የሚሰጠው። በውስጡ ገንዘቡ የሚባረክበትን፣ ወደ ትልልቅ ቢዝነስ የሚገባበትን፣ ገንዘቡን ውጤታማ የሚያደርግበትን empowerment ይሰጠዋል። አሁን እግዚአብሔር የውስጥ ዓለሙን ነው የሚባርክለት እንጂ 100 ብር ሰጥቼሃለሁና 1000 ብር፣ ይሄ እንደ አብዢ ማሽን ይባላል። ታውቃላችሁ? አብዢ ማሽን ማለት ከሁለትና ሁለት ላይ ትከታላችሁ፣ መደመር አለበት፣ ከስር ደግሞ መውጫ አለው። እንደዛ አይደለም የእግዚአብሔር ቤት። እግዚአብሔር የሚሰጠው መንፈስ ነው። ክብር ለእግዚአብሔር ይሁን። ያ ጥበብ ግን ፍሬያማነትን ያመጣል። ያ ከእግዚአብሔር የሚመጣው ጥበብና ኃይል የመግዛት ዓለማችን ውስጥ ነው የሚመጣው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን ዓለም እግዚአብሔር ሲፈጥርለት ለአዳም የመግዛትና የፍሬያማነት ዓለሙ የውስጥ ዓለሙ ነው። አሁን ይሄ pollution የሚባለው ነገር ሲመጣ የአዳምን የውስጥ ዓለም በረዘው፣ የውስጥ ዓለም አምታታው። የውስጥ ዓለም ልክ አሁን አሜሪካኖች አንፈርምም እንደሚሉት ወይም ደግሞ አፍሪካኖች እንደሚሰቃዩበት የ environment ብክለት የተለያየ ካርበን እየመጣ የሰውን ሕይወት ስርዓት እያዛባ፣ ቅዝቃዜውን እስከ መጨረሻ እያቀዘቀዘ፣ በረሃውን እስከ መጨረሻ በረሃ እያረገ የሰውን ዓለም እንደሚያዘበራርቀው ሰውም የውስጡ ዓለሙ ተዘበራረቀበት። ሌላ አዲስ ካርበን ወደ ውስጡ ገባ። ወገኖቼ፣ ያ ግን የሚገባበት access እስካልወጣ ድረስ፣ አያችሁ፣ ለምሳሌ ኮምፒውተርን አይታችሁ እንደሆነ ቫይረስ አንዳንድ ጊዜ ሳታስቡት ይገባባችኋል። ኮምፒውተሩ ይሰራል፣ ነገር ግን ፍሰቱን ያዛባባችኋል። ሳታስቡት ይጠፋል። አሁን ፓስተር ሰዋሰው በጣም ስለሚሰራ ያውቅበታል። ቫይረስ ገብቶበታል እባክህ ይላል። በቃ አያችሁ፣ ምንድን ነው ያዛባዋል። ከዛ በኋላ ደግሞ ከኮምፒውተሩ ውጪ ባለው website ጋር ያለውን ግንኙነት disorder ያደርገዋል። የማትፈልገውን ነገር ይጨምርብሃል። እንግዲህ አይሰራም አይደለም ክርስትና፣ አያችሁ፣ አንሄድም አይደለም፣ ጌታን አናመልክም አይደለም። ነገር ግን በሚፈለገው ፍሰትና በምንፈልገው የህይወት አይነት እንዳንገለጥ በውስጣችን pollution ያመጣ፣ ቫይረስ የጨመረ፣ የውስጥ ዓለማችንንና የቤተ ክርስቲያንን ዓለም የበከሉ አሰራሮች አሉ። አሁን በዚህ ዘመን ልንሰራ የምንፈልገው አንደኛ የውስጥ ዓለማችንንና የቤተ ክርስቲያንን ዓለም ከማንኛውም pollution፣ ኢየሱስ ጌታ ነው። እስቲ ለምን ጮኻችሁ አሜን አትሉ? ዓለም የሚኖርበትን ምድር ለማጥራትና ይሄንን የተፈጠረውን ዓለም ብክለትን ለማስወገድ ደፋ ቀና ይላል። ብዙዎች ገንዘባቸውን invest አድርገው ያላቸውን ሽጠው ለዚህ ለ environment ይሰጣሉ። ብዙዎች ደግሞ በተዛባው የ environment የደረሰውን ኪሳራ፣ አያችሁ፣ የደረሰውን ድርቅ፣ የደረሰውን የሰው ልጅ ምቾት ማጣት ያወራሉ። እኛ የምናወራው ብክለት ወገኖቼ፣ አማዞን ላይ ያለው ጫካ በመመንመኑ የመጣ በረሃነት አይደለም። የሰው የውስጥ ዓለም ነው ብክለት የደረሰበት። እስቲ አሜን በለዋ። ሰው የራሱ ዓለም ተበክሎ ስለ አማዞን ጫካ ይሄን ያህል percent ደኑ ተቆርጧል፣ ኤቨረት ያለው በረዶ ይሄን ያህል ቀንሷል እያለ ደፋ ቀና ይላል። የተበከለው የሰው ዓለም ነው፣ የውስጡ ዓለም ነው፣ የመግዛት ዓለሙ ነው፣ የፍሬያማነት ዓለሙ ነው፣ ከእግዚአብሔር ጋር fellowship የሚያደርግበት ዓለሙ ነው። በዚህ ትውልድ መካከል የውስጥ ዓለማችን ለእግዚአብሔር እንደሚፈለግና ከመንፈስ ዓለም ጋር ያለው flow ተስተካክሎ እስከሚዘጋጅ ድረስ የውስጥ ዓለማችንን በእግዚአብሔር ቃል ብርሃን እናጠራዋለን። አንድ ሰው ጮክ ብሎ አሜን ይላል። እስቲ ትውልዴን በሉ፣ ከማንኛውም የውስጥ ዓለም ብክለት አጠራለሁ በሉ። ወንጌል ብዙዎቻችሁ በርቶላችሁ፣ የእግዚአብሔር ቃል ብርሃን መጥቶላችሁ አንደበታችሁን ከፍታችሁ ለአንድ ሰው እንኳን አትናገሩም። በኃጢአተኝነት፣ በፍርሃት፣ በውድቀት፣ ባለመፈለግ፣ በ rejection suffer እያደረገ ነገር ተጣሞበት ብርሃን አንተ ጋር እያለ ጎረቤት ላለው አማኝ ወይም አላአማኝ ይሄ እኮ ማለት እንዲህ ነው ብለህ ብትነግረው የህይወት መንገድ ትፈጥርለታለህ። እስቲ አሜን በለዋ። ለዚህ እኮ ነው ያለነው። ክብር ለኢየሱስ ይሁን። እኛ ተሟሙቀን ደስ ብሎን አምልከን ጨፍረን ዘለን እንድንወጥ ሳይሆን እግዚአብሔር በዚህ ትውልድ መካከል በመጨረሻው ዘመን ሊሰራ ላለው ዓላማ ነው ያመጣን። Praise God። ስለዚህ አንደበታችሁን ከፍታችሁ የጽድቅን ቃል ተናገሩ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ born again ስናደርግ፣ ዳግመኛ ስንወለድ መንፈሳችን ከእግዚአብሔር ተወለደ። ነገር ግን እኛ መንፈስ ብቻ አይደለንም። ሰው በአንደኛ ተሰሎንቄ 5:23 ላይ መንፈስ፣ ነፍስ፣ ስጋ ነው ይላል። ስለዚህ መንፈሳችን ነው ከእግዚአብሔር የተወለደው፣ reborn ያደረገው፣ regenerate ያደረገው፣ ከእግዚአብሔር የተወለደው። የመንፈስን አቅጣጫችን ዳግመኛ ተወልዶ በእግዚአብሔር ብርሃን አዲስ ሰው ሲሆን፣ ነፍሳችንና ስጋችን ግን ገና ነፍስ በመለወጥ ወይም በ process ወደ ተሃድሶ አቅጣጫዋን ቀይራለች። ስጋ ደግሞ በውስጡ ያለው psychic flesh የሚባለው lust ወይም የስጋ ሐሳብ የሚባለውና physical flesh የሚባለው የምታዩት በአጥንትና በቆዳ የተቀናበረው ስጋ መለወጥን ወይም መቤዠትን ይጠብቃሉ። አሁን ዳግመኛ ስንወለድ ብዙዎቻችሁ እንደምታስቡት ጌታ ኢየሱስ ክርስቶስን ተቀበልን። አንድ ሰው ምን አለ? እና እዛ ቤተ ክርስቲያን አለ፣ እዛ ቤተ ክርስቲያን መርገም ይሰበር ይላሉ፣ መርገም ይሰበራል ይላሉ። ኢየሱስ እኮ መርገምን ሽሯል፣ መርገም ሆኖ። አያችሁ፣ ምን ለማለት ፈልጎ ነው? Born again ሲያደርግ የመርገም ኃይል የተወገደበት የማንነት አቅጣጫ አለ። አሁን ሰዎች ያልገባቸው ክርስቶስ በመስቀል ላይ መርገም ሆኖ ከሕግ እርግማን ዋጀን ሲባል ከአንዱ የማንነት አቅጣጫችን ላይ መርገም ሙሉ ለሙሉ ተሽሯል። ከሁለቱ የማንነት አቅጣጫችን ላይ ግን ገና ተሐድሶንና deliverance ን፣ ነፃ መውጣትን አድርገን በመንፈሳችን የበራው ብርሃን በነፍሳችንና በስጋችን እስኪወጣ ድረስ የእግዚአብሔርን ቃል ብርሃን በማወጅ ወደ ነፃነት እንዘረጋለን። ክብር ለኢየሱስ ይሁን። That's why ያን መልክ እንመስል ዘንድ ከክብር ወደ ክብር የምንለወጠው፣ ሁልጊዜ በአርነት ውስጥና በነፃ መውጣት ውስጥ የምናልፈው በመንፈሳችን ላይ ያለው ነገር ወደ ነፍሳችን፣ ወደ ስጋችን እንዲያልፍ ማለት ነው። ኢየሱስ ጌታ ነው። ስለዚህ አሁን በመንፈሳችን ላይ የበራው ብርሃን አለ፣ ዳግመኛ የተወለድንበት። ነገር ግን ዳግመኛ ስንወለድ መንፈሳችን ዳግመኛ ተወለደ። ነፍሳችንና ስጋችን ግን አሁንም ከወጣንበት ዓለም ጋር፣ ከወጣንበት ማህፀን ጋር፣ ከወጣንበት ህይወት ጋር የሚገናኝበት ድልድዮች አሉ፣ umbilical cord ኦች አሉ፣ እትብቶች አሉ። ስለዚህ አሁንም ዳግመኛ ከተወለድን በኋላ፣ በእግዚአብሔር ቤት ከመጣን በኋላ፣ ትላንትና ሲገዙን የነበሩ የመርገም አሰራሮች፣ ትላንትና ሲጨቁኑን የነበሩ መንፈሶች፣ ትላንት ሲገለጡብን የነበሩ የመንፈስ ጉልበቶች ዛሬም በሕይወታችን ሲገለጡ እናያቸዋለን። ለምን ብትሉ መንፈሳችን ከእግዚአብሔር ስላልተወለደ አይደለም። ነገር ግን የመንፈሳችን አቅጣጫው እንደዳነ ሁሉ የስጋችንና የነፍሳችን መዳን ደግሞ በእግዚአብሔር ቃል ብርሃን የሚሄድ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወገኖቼ አሁን ያለው ነፃነት፣ የመንፈሳችን ነፃነት በነፍሳችን ላይ እስኪረጋገጥ፣ በነፍሳችን ላይ ያለው ነፃነት በስጋችን ላይ እስኪረጋገጥ ያንን የእውቀት ቃል ብርሃን እንቀበላለን። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ በሕይወታችን ላይ ያሉ ነገሮች እነዚህ ናቸው። አሁን የሚገርማችሁ በክርስቶስ ነፃ ከወጣን በኋላ በሕይወታችን ላይ እኛ ከእግዚአብሔር ብቻ የተወለድን ሰዎች አይደለንም። ከእግዚአብሔር ከመወለዳችን በፊት ከአዳም የተወለድን ሰዎች ነን። አያችሁ። ስለዚህ የአዳም ተካፍሎ በውስጣችን ስላለ መንፈሳችን born again ሲያደርግ የአዳም ተካፍሎ ወይም በስጋና በደም የተወለድንበት አዳማዊ ማንነት እላያችን ላይ ነው ያለው። ሁለተኛው ነፍሳችን ክፋትንና የክፋት ትርፍ ተሞልታ ብዙ ዓመት ስለኖረች መንፈሳችን born again ሲያደርግ ነፍሳችንና ስጋችን ግን ለመንፈሳችን እስኪገዙ ድረስ ስጋችንን እያስጎሰምን ነፍሳችንን እያዳንን ሙሉ ለሙሉ ለመንፈስ subjected ማድረግ አለብን። ክብር ለኢየሱስ ይሁን። ስጋና ነፍስ ብዙ ዓመት አብረው የኖሩ ናቸው። ችግር የለባቸውም። ስጋ ሐሳብ ያመጣል፣ ነፍስ ታስፈጽማለች። ስጋ ሐሳብ ያመጣል፣ ነፍስ ታስፈጽማለች። Born again ስናደርግ አዲስ ማንነት በውስጣችን መጣ። መንፈስ። መንፈስ ደግሞ የራሱ የሆነ ስርዓት አለው። የሆነ problem ቢያጋጥመው system አይፈልግም። እምነት የሚባል ነገር አለ። እስቲ አንድ ጊዜ አሜን በሉ። ጠላት ሊያጠፋው ሲያወራው የሚያየው የከበበውን የስጋ ሰራዊት ሳይሆን የሚያየው በዙሪያው ያለው የእሳት ሰረገላና ፈረሶች ነው። መንፈስ ምንጊዜም አይረበሽም። ኢየሱስ ጌታ ነው። መንፈስ ምንጊዜም ኃጢአት አይሰራም። ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ዘሩ በሱ ስለሚኖር ይላል። ማን ነው ከእግዚአብሔር የተወለደ ብትሉ መንፈሳችን ነው። ነገር ግን የመንፈሳችን ብርሃን ስጋችንን ገዝቶ ነፍሳችንን ሲገዛ ያን ጊዜ በቅድስተ ቅዱሳን ውስጥ ያለው ክብር ወደ ቅድስትና ወደ አደባባይ እንደሚወጣ ሁሉ በመንፈሳችን ላይ የበራው ብርሃን በነፍሳችንና በስጋችን ላይ ይገለጣል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የውስጡ ማንነት ነፍስን ገዝቶ ስጋን ሲገዛ ወደ ፍጽምና እንደርሳለን። ኢየሱስ ጌታ ነው። አሁንም ያለን ጉልበት፣ አሁንም ያለን የህይወት ጉልበት አንዱ ገና ኮሽ ሲል፣ ገና ኢኮኖሚ ሊወድቅ ነው ሲባል መግቢያ የሚጠፋው ነው። አንዳንዱ ደግሞ በእምነት ተማምኖ የሚኖር ነው። ልዩነቱ ምንድን ነው? አንደኛው የመንፈሱ ጉልበት ነፍሱን እያሸነፈ ገና ስጋውን ሰብሮ ሊወጣ እየታገለ ነው። አንዱ ግን ስጋና መንፈስ ወፍረው ነፍስ ምግብ እንዳጣ፣ መንፈስ ምግብ እንዳጣች እንደምትርበተበት ዶሮ ቁጭ ብላለች። ስለዚህ አንድ ሰው ይመጣ፣ ኢየሱስ ጌታ ነው። ይኸውላችሁ አንድ ጊዜ ታውቃላችሁ ይህን ታሪክ፣ የንስር እንቁላል አንዱ ሰርቆ ከዶሮ ጋር ያኖራል። ከዛ በኋላ ከዶሮዎች ጋር ተፈለፈለች፣ አብራ ትለቅማለች፣ አብራ ትበላለች፣ ትገባለች፣ ትወጣለች። ከዛ ንስር ባጠገባቸው መጥቶ ማለት ነው golden የሆነ wing ይዞ በቃ አጠገባቸው ሲያልፍ ምናምን ያ ከዶሮ ጋር የተፈለፈለው ንስር አየ። ሲያየው the same culture፣ አንድ አይነት body ነው ያለው፣ አንድ አይነት ስጋ ነው ያለው፣ አንድ አይነት መልክ ነው። ነገር ግን እሱ ከዶሮዎች ጋር ነው የሚለቅመው፣ ያኛው አየሩን ተቆጣጥሮታል። ክብር ለኢየሱስ ይሁን። አንድ ቀን ዶሮዎች ሁሉ ሲሸሹ ንስሩ ቆሞ ጠበቀው። ከዛ በኋላ ንስሩ ልክ ተነስቶ ሲበር በዛው ፍጥነት ሲነሳ ከዶሮነት ወጣና ወደ ንስር level ተቀየረ። ውሎውና ከጫጩት ጋር ውሎ ነው በቃ ሲቆፍር ቆጥ ላይ ሲወጣ ሲወርድ እንጂ ዘሩ የሌላ ነው። መንፈስ ውስጣችን ያለው የክርስቶስ መንፈስ ነው። Same kind of Christ ነው። ሃሌሉያ። ነገር ግን ከጫጩት ጋር ነው የዋልነው። ንስሩ ሲመጣ እንሸሻለን። አንበሳ ሲመጣ እንሸሻለን። ድመት ሲመጣ እንሸሻለን። ውሏችን ጫጩት ነው፣ ቆጥና ስንዴ ነው። ንስር ግን ውስጥ ባለው ጉልበት ሲገለጥ፣ አረ አንድ ጊዜ እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ውሏችን አይደለንም፣ ማንነታችን አይደለንም። የደጋግመን የተሸነፍነው እኛ አይደለንም። መካድ አለብን ያን ማንነት። እኛማ በክርስቶስ በሰማያዊ ስፍራ የተሰወርነው እኛ ነን። እስቲ አንድ ጊዜ አሜን በለዋ። ጳውሎስ ምን አለ? አሁን ይሄንን የማደርገው እኔ አይደለሁም። Immediately የማንነት መለየት በውስጡ መጥቶ በእኔ የሚኖር ኃጢአት እንጂ እኔ አይደለሁም ሲል ከማንነቱ የሚያወጣ ሮሜ 8:1 ላይ፣ ሮሜ 7 እኔ አይደለሁም ብሎ claim ያደረገው፣ ሮሜ 8:1 ላይ ከዛ ማንነት የሚያወጣ የህይወት መንፈስ ህግ መጣለት። ኦ ሃሌሉያ! ስለዚህ በማናቸውም በህይወት ጉድለቶች ውስጥ ራሳችሁን አይታችሁ define ባረጋችሁበት መንገድ ሁሉ የእግዚአብሔር የሚያወጣው የመለኮት ህግ በእናንተ ላይ ይመጣል። ሃሌሉያ! ስለዚህ ይሄ cord የወጣንበት ግንኙነት ያለው የመጀመሪያው ደጋግመን በዚህ ጉባኤ እንዳየነው እንደተማርነው መርገም ነው። መርገም አንደኛው umbilical cord ወይም እትብት ነው። ምን ማለት ነው ይሄ መርገም? ባለፈው ከ3 ሳምንት በፊት ስለ መርገም እዚህ አስተምሬ ነበረ። አራት አይነት የመርገም አይነቶችን ጽፋችኋል። አጻፉ፣ ዝም ብዬ ልንገራችሁ last time ስለነገርኳችሁ። አንደኛው አነቴማ የሚባለው ወይም በዕብራይስጥ ካላል የሚባለው ነው። ይህ ምንድን ነው? Rejection ወይም አለመፈለግ ወይም በእግዚአብሔርም በሰው ፊት ሞገስን አለማግኘት ማለት ነው የመጀመሪያው መርገም። ይሄም ደግሞ ክርስቶስ በኢሳይያስ 53 ላይ ምን አለ? እኛም አላከበርነውም። አያችሁ፣ የተናቀ የተጠላ ደዌን የሚያቅ ነው ይላል ኢሳይያስ 53 ቁጥር 3 ላይ። እኛም አላከበርነውም ማለትም በቃ ይሄ አናቴማ የሚባለው ወይም ካላል የሚባለው በዕብራይስጥ የመርገሙ አይነት rejection ነው። በእግዚአብሔርም ፊት በሰውም ፊት ምንም አይነት ነገር ፊትህን አለማክበር፣ ምንም አይነት ነገር ለፊትህ respond አላረግም ሲል፣ ለእግርህ ኮቴ ሲሄድ በቃ ይሄ ኮቴ ደረቅ እንደሚባለው ኢትዮጵያ ምንም አይነት ነገር ለኮቴ respond አላረግም ሲል፣ እግዚአብሔር ራሱ አላይህም ሲል rejection የሚባለው ነገር ማለት ነው። ቃየል ምን አለ? ከተረገመ በኋላ ከዚህ በኋላ የሚያገኘኝ ሁሉ ይገለኛል አለ። እግዚአብሔር አይ አይገልህም አላለውም። It's obvious መርገም ስላለበት ግን ምልክት አረገለት። ስለዚህ ይሄ አናቴማ የምንለው የመርገም አይነት rejection የሚያሳይ ነው። አራ የሚባለው ARA ባለፈው ያጻፍኳችሁ በቃል የተላለፈ ንግርት ወይም ሟርት ማለት ነው። ሮሜ 3:13 ላይ ጉሮሯቸው እንደተከፈተ መቃብር ነው ይላል። ያዕቆብ 3:9ም ላይ ይሄ ነገር ይናገራል። ልክ ዘኍልቍ 23 ላይ ደግሞ በለዓም እስራኤልን ሊረግም እንደመጣ እግዚአብሔር ግን ቃል እንዳያወጣ ቃሉን ቀየረበት። ክብር ለእግዚአብሔር ይሁን። ስለዚህ ይሄ አራ የሚባለው የእርግማን አይነት በህይወታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ በንግርት የተላለፈ ነገር ነው። እኛም ራሳችን ራሳችንን curse ያደረግንበት፣ እኔ ማልረባ ነኝ፣ እኔ ማልለወጥ ነኝ፣ እድሌ እንዲህ ነው ብለን የተናገርነው፣ ሰዎችም ደግሞ እሱ እኮ እንዲህ ነው ብለው እኛ ዓለም ላይ spoil ወይም አየራችንን የበከሉበት ማለት ነው። አያችሁ፣ የውስጥ ዓለማችንና የምንኖርበትን ዓለም የበከሉበት ቃል የእርግማን ቃል ይባላል። እግዚአብሔር የእርግማን ቃል እንደሚሰራ ስለሚያውቅ ነው በለዓም እንዳይረግም አፉን ቀየረ። ክብር ለእግዚአብሔር ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሌላው ሶስተኛ last week, last time ሶስተኛ ያወራነው ቃል ካታማ የሚባለው ነው። ይሄ ደግሞ አራር ነው የሚባለው በዕብራይስጥ። ሁለት ነገር ነው፣ confusion እና astray። Dis ማለት ምን ማለት ነው? Confusion ማለት ምን ማለት ነው? ግራ መጋባት ማለት ነው። Astray ማለት ደግሞ ምን ማለት ነው? መቅበዝበዝ ማለት ነው። ልክ ሰው ከወደቀ በኋላ በምድር ላይ ኮብላይና ተቅበዝባዥ ሆነ። አያችሁ? ከዛ በኋላ በህይወቱ ላይ ደግሞ ምን ገዛው? Confusion ገዛው። ድብልቅልቅ ማለት ነው። Chaos ማለት ነው። እንግዲህ ኢየሱስ ኢሳያስ 53 ላይ እኛ ሁላችን እንደ በጎች ተቅበዘበዝን ይላል። Curse ነው። አያችሁ፣ confusion እና astray የሚባሉ ነገሮች ሁለቱ ከዚህ ካታማ ከሚባለው ወይም በዕብራይስጥ አራር ከሚባለው ጋር የሚነሱ ናቸው። ሶስተኛው፣ አራተኛው ደግሞ ካታራ የሚባለው ነው። ይሄ ደግሞ ቀጥታ ካታራ የሚባለው ኢየሱስ በመስቀል ላይ ገላትያ 3 ላይ ቁጥር 16 ላይ በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ እርግማን ሆነ የሚለውን ካታራ ሆነ ነው የሚለው። Divine judgment ነው። ከአዳማዊው ኃጢአት ጋር የተገናኘ ነው። ቀጥታ ከአዳማዊው ኃጢአት ጋር የተገናኘ ነው። መለኮታዊ punishment ወይም መለኮታዊ ቅጣት መሆን ነው። ማለትም ከጨለማው ዓለም ስር መሆን ማለት ነው በእግዚአብሔር ፊትም። ስለዚህ ነው ኢየሱስ ወደ አብ ሲጸልይ አባት ተወው ተወው። ምን አለው? አባት ሆይ ለምን ተውከኝ አለ። አያችሁ፣ አባቱ ራሱ በቃ ምክንያቱም መስቀል ላይ መርገም ሆኗል፣ ካታራ ሆኗል። Divine punishment ን ወይም መለኮታዊ ቅጣትን ወይም የመጨረሻውን ቅጣት የሚያሳይ ነው። እነዚህ ነገሮች እንግዲህ በአዳም ተካፍሎ ወደ ህይወታችን መጥተዋል። እነዚህ ደግሞ የሚያመጧቸው cause ኦች አሉ። Last time ነግሬያችኋለሁ። እነዚህ የመርገም አይነቶች ተካፍለናቸዋል። ስንካፈላቸው ክርስቶስ ሲዋጀን ማለት ነው፣ ሲዋጀን ማለት ነው፣ የመርገም ኃይል ከመንፈሳችን ላይ በክርስቶስ መዋጀት ከኛ ሄደ። ነገር ግን ተጽዕኗቸው አሁንም በነፍሳችንና በስጋችን ላይ እነዚህ አራት መርገሞች፣ አንደኛው አናቴማ የሚባለው፣ ሁለተኛው አራ የሚባለው፣ ሶስተኛው ካቴማ የሚባለው፣ አራተኛው ደግሞ ካታራ የሚባሉት የመርገም አይነቶች still በውስጣችን እና በነፍሳችን እና በስጋችን ላይ ምን ያደርጋሉ? Operate ያደርጋሉ። የጨለማው ዓለም access ሆነው ይሰራሉ። Cord ይሆናሉ። አያችሁ፣ ልክ ከእናት ወደ ልጅ እንደሚተላለፈው እትብት ሆነው ከወጣንበት ማህፀን፣ ከወጣንበት ዘር፣ ከወጣንበት ቋንቋ ግንኙነት ያደርጋሉ። ለጨለማው ዓለም bridge ይሆናሉ። ነገር ግን በዚህ ላይ እኛ ነን ኃላፊነት ያለብን። ይሄን ነገር መስበርና መቀየር የምንችልበት ጥበብ አለን፣ እነግራችኋለሁ። ክብር ለኢየሱስ ይሁን። ሁለተኛው soul tie የሚባለው ነው። Soul tie ብዙ ጊዜ እንለዋለን። እስቲ አንድ ነገር ልንገራችሁ። ምን ማለት ነው የነፍስ ትስስር? Soul tie ማለት ምን ማለት ነው? ማለትም ምን ማለት ነው? የሁለት ሰዎች ነፍስ በመንፈስ ዓለም ውስጥ mingled ሲሆን ወይም ሲጣመር ማለት ነው። ለምሳሌ አንደኛ ሳሙኤል ምዕራፍ 18 ቁጥር 1 ላይ ዳዊት በሳኦል ፊት ገብቶ ሲናገር immediately የዮናታን ነፍስ በዳዊት ነፍስ ታሰረች ይላል። ስለዚህ የሁለቱ ነፍስ mingled ሆነዋል። የነፍሱ ነፍስ soul tie የምንለው የሁለት ሰዎች ነፍስ ሲጣመር ማለት ነው። ይህን አሳያችኋለሁ። በጣም በጣም ብዙ ህይወታችንን የሚጎዳ፣ ህይወታችንን የሚሰብር፣ በህይወታችን ላይ እንዳንለቀቅ እንደ እትብት ይዞን ከወጣንበት ማህፀን ጋር የሚያገናኘን፣ በራሳችን ህይወት እንዳንጀምር የሚያደርገን፣ ከዛው circle እንዳንርቅ የሚያደርገን ይሄ soul tie የሚባል ነገር ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ soul tie የሚባለውን ነገር የሚመጣባቸው ነገሮች አሉ። የተወሰኑትን ልንገራችሁ፣ ሰዓት ስለሄደ ማለት ነው። ሌላ ጊዜ እኔ በሲዲ ቀርጬው ለእያንዳንዳችሁ ወደ ትምህርት ቀይረዋለሁ። አሁን ግን እኛ ያለነው እዚህ ስራ ለመስራት ነው። እትብት ለመቁረጥና በልጅነት ነፃነት ለመገለጥ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሆነ theological ground ኡን ለማየት ምን ማለት ነው፣ ቃሉ ከየት መጣ ምን ልንለው አይደለም። እሱንም ቢሆን ማውራት እንችላለን። አሁን ግን ነፃነት ነው የምንፈልገው። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ይሄኛው ነገር የሚመጣው አንደኛው በ manipulation ወይም ደግሞ በ intimidation ነው። አንድ ሰው በአንድ ሰው manipulate ሲደረግ፣ influence ሲደረግ፣ ተጽዕኖ ስር ሲወድቅ soul tie ይመጣል፣ ነፍሱን ያስረዋል። አንድ ጊዜ ፓስተር ያስታውሰው ይሆን አይሆን አላቅም። አንድ ነቢይ ኢትዮጵያ እያለን አንድ ቤት ውስጥ ያገለግላል። እያገለገለ church አለው እና ሰዎቹ በየወሩ የእሱን የቤት ክራይ ይከፍላሉ፣ የ church ክራይ ይከፍላሉ። ኑሯቸው እየጣመመ እየደኸዩ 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 የሚበሉት ነገር ፍሪጃቸው ውስጥ አንድ ነገር የለም። ከዛ በኋላ እየጸለይን በቃ ይሄ ሰውዬ በረከት አልሆነለትም እና እርሶ ደግሞ የእግዚአብሔርን ስራ እንዲሰሩ ልጆቹ እንዲተርበው ጉስቁልቁል ብለው እንዲኖሩ የእግዚአብሔር ሐሳብ አይደለም እና ከዚህ ሰው መለየት አለቦት። No, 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 no፣ በፍጹም መለየት አልችልም አሉ። እንዳይሰማ ብለው መንቀጥቀጥ ጀመሩ። ከዛ በኋላ no፣ ይሄ ሰው እግዚአብሔር ብዙ ነቢያት በምድር ላይ ስላሉ ሌሎች እርሶን ሊረዱ ሊያስተምሩ የሚችል ቤታችሁን ሊያገለግል፣ no፣ ጭራሽ ይሄ ሰውዬ እንዳይሰማ totally control አድርጓቸዋል። ከዛ እየተጫወተ እያለ ሰውየው ሲመጣ እኛ የቤቱ ባለቤት ዘለው ጓዳ ገብተው ቆለፉ። አጋንንት እንደ መውጣት ያህል ነው ሰውየው ከውስጣቸው የወጣው። ምን ልላችሁ ነው? በትዳር ቢሆን፣ በጓደኝነት ቢሆን፣ በእግዚአብሔር ሰውነት ቢሆን፣ በአለቅነት ቢሆን ሰዎች manipulate አድርገው control አድርገው የሰውን ነፍስ ይይዛሉ። ሰው እንደ ቁራጭ እንደ ሰይጣን ሰው ውስጥ ሆኖ ያስባል፣ decide ያደርጋል፣ ይወስናል፣ ይመርጣል። ከዛ ሰውዬ ውጭ አትመርጥም። ከዛ ሰውዬ ብቻ አትወስንም። ከዛ ሰውዬ፣ ይሄ ማለት በእግዚአብሔር ቤት የሌለ አጋንንታዊ አሰራር ነው። እግዚአብሔር ሰውን የሾመው በፍጥረት ላይ እንጂ አንዱ በአንዱ ላይ እንዲሰለጥን አይደለም። ለዚህ ነው የዚህ ዓለም management system ኦች ሰውን እንዴት control እንደምታደርግ፣ የሰውን ጉልበት እንዴት እንደምትበላ፣ እንዴት አድርገህ በሰው ጉልበት ላይ በትንሽ ገንዘብ እንደምትበዘብዘው ያስተምራሉ። ዓለምን የሚመጣው የዚህ ዓለም management አሜሪካንን የሚገዛ መንፈስ ነው። የእግዚአብሔር ቃል ግን ሰው በሰው ላይ እንዲሰለጥን ሳይሆን ሰው ለሰው በረከት እንዲሆን ነው የሚፈልገው። ማናቸውም የተያዛችሁበት manipulation በኢየሱስ ስም በዚህ ዓመት ይሰበራል። ነፃነት የፈለገ አሜን ብሎ ያጨበጭባል። ክብር ለእግዚአብሔር ይሁን። እንግዲህ ሁለተኛው sexual relationship ነው። ይሄ ደግሞ ማለት ምን ማለት ነው? ከጌታ ጋር የሚተባበር አንድ መንፈስ ነው ይላል። Mingled spirit፣ ከጋለሞታ ጋር የሚተባበር አንድ ስጋ ነው ይላል። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱ ስንት ይሆናሉ? አንድ ይሆናሉ። እንግዲህ ሁለተኛው አንድ ሰው በቃ የሚያየው፣ አሁን አንዲት ሴት ስትመጣ የሚያየው ምን ማለት ወይ ደግሞ ወንድየው ሴት ወይ ሴትየው ወንድየውን የምታየው ያለውን ማንነት፣ አንድ ሰው ስትመለከቱ አንድ ሰው አንድ ማንነትን፣ ለምሳሌ አንድ ሴት ከአንድ ወንድ ጋር ግንኙነት አላቸው ማለት ከሰውየው ጀርባ ለምሳሌ እንደዛው አይነት relationship ሰውየው አራት ሰው ጋር ቢኖረው፣ understand አድርጋችሁኛል? አራት ሰው ጋር ቢኖረው ወይም እሷ ከአራት ሰው ጋር experience ቢኖራት ከአራት ሰው ጋር አንድ ሆናለች፣ ወይ እሱ ከአራት ሰው ጋር አንድ ሆኗል። እነዛ አራት ሰዎች ደግሞ በግራው ክንፍ አራት ሰው አላቸው፣ በቀኙ ክንፍ አራት ሰው አላቸው። እነዛ አራት ደግሞ በግራውና በቀኙ አላቸው። ስለዚህ አንዱ ሰው 30 ግንኙነት ይዞ ነው የሚመጣው። ሁለቱ ሲመጡ 60፣ 30 የግራ 30 የግራ ሰዎች ነው የሚገናኙት። ሰውየው ዝም ብሎ ሲመጣ ተራ ሰው ይመስልሃል። ከኋላው 30 ሰው ተሰልፈዋል። አንዱ ቁጡ የሆነ ከኋላው ተሰልፏል። አንዱ ነጭናጫ፣ አንዱ ብኩን፣ አንዱ ድሃ፣ አንዱ ድንጉጥ፣ አንዱ ፖርኖግራፊ የተለከፈ፣ አንዱ ደግሞ ለእግዚአብሔር ምንም የሌለው መርገም 30 አለ እዛ ላይ። አሁን አንዱን ሰው ስታዩ የ30 ሰው ውጤት ነው። ልክ ሰው ከአንድ ሴት ጋር በአንድ ሲሆን በስጋ ወይም sexual relationship ሲያደርግ በእሷ ውስጥ ያሉትን 30 የነፍስ ትስስር ሲካፈል እሷም ደግሞ 30 የሆነ የነፍስ ትስስር ይመጣል። ከዛ በኋላ ብዙ ጊዜ አይታችሁ እንደሆነ በእንደዚህ አይነት ነገር more በኃጢአት መውደቅ ሳይሆን ምላችሁ ደጋግመው እንዲህ አይነት ነገር ውስጥ experience የሚያደርጉ ሰዎች መጨረሻቸው miserable ነው። በቃ እግዚአብሔር ቀጣው ትላላችሁ። No፣ 30 መርገም መጥቶበታል። እሱ የሚያየው አንዷን ሴት ነው። ከኋላ 30 ሰው አለ። እሷ የምታየው አንድ ወንድ ነው። ከኋላ 30 ሰው አለ። የነዛ product ነው ሰውየውን ሰው አድርጎ ያመጣው። ሱፍና ከረባት ስላደረገ እንጂ በውስጡ የተከማቹ የ30 ሰው የነፍስ ትስስር እዛ ውስጥ አለ። ይሄ ይሰበራል። ክብር ለኢየሱስ ይሁን። አሁን ይሄ የነፍስ ትስስር ወይም mingled የሚያደርገው መንፈሱን ያን የሁለቱን መንፈስ ወይም የሁለቱ ነፍስ የሚታሰርበት ነው። ቶሎ ብዬ ወደ ሶስተኛው ልሂድ። ምን ይላል ይሄ? Unequally yoked ይለዋል። ያለ እኩያ መጠመድ። ብዙ ጊዜ church የሚቀሩ ሰዎች ምን ሆነው ቀሩ? ጓደኞቹ ወስደውት፣ ጓደኞቿ ወስደውት ማለት ነው። ሰው ጓደኞችህን ንገረኝ፣ ማንነትህን እነግርሃለሁ። ሰው ውሎውን ነው የሚመስለው አይደለ እንዴ? በቃ alcoholic ከሆኑ ሰዎች ጋር ውሎ ሰው አይ እኔ ጨዋ ነኝ፣ ወይ ደግሞ ሰዎችን የሚያማ ሰው ጋር ውሎ አይ እኔ እኮ መሀላቸው ላርማቸው ነው ይላል። የምታጠምደው አሳ ክብደቱ ካንተ ያነሰ መሆኑን ማረጋገጥ አለብህ። ይዞ ነዋ የሚሄደው።
ላድነው ነው። ማን አንተ? ልለውጥ። ስለዚህ ምንጊዜም ይሄ የምንኖረው ግንኙነት አብረን የተጠመድንበት፣ ያለ እኩያ አትጠመድ ይላል። ለምሳሌ አንድ ሰው ራሱን ከአንድ ሰው ጋር ጓደኛ ሲያደርግ ምንድን ነው የሚለው? ቀጥታ በቀንበር ውስጥ አብረህ አትጠመድ። መጠመድ ምን ማለት ነው? አንድ በሬ አለ፣ ሌላ በሬ አለ፣ ሁለታችን አብረን እንጓዝ ብለው መጠመዳቸው ነው። አንተ ጓደኛ ማግኘትህን ነው የምታየው። ከጀርባው ግን እሱን እርፍ የያዘ ደግሞ አለ። ምንጊዜም ቀንበር ከጀርባው የሚያርስ ሰው አለ። እሱ በአንድ በሬ እያረሰበት ነው። ና ብሎ ሲያስገባ ጓደኛ አገኘው ትላለህ። ከጀርባው ግን እርፉን የያዘውን አላየኸው። ምንም አይነት የማይጠቅማችሁ relationship፣ እምነት የማይጨምርላችሁ፣ ገንዘብን የማታገኙበት፣ ጥበብን የማታገኙበት፣ የማያሳድጋችሁ፣ ፍጥረታዊውን ነገር የማይጨምርላችሁ፣ መንፈሳዊ ነገር የማይጨምርላችሁ፣ just hang out ልናደርግ ነው የምትሉት ማናቸውም relationship የነፍስ ትስስር ያመጣል። ይሄ መሰበር አለበት። ክብር ለእግዚአብሔር ይሁን። አራተኛው፣ ስንተኛ? አራተኛው ልንገራችሁ። ይሄ ደግሞ family relationship ነው። Family relationship ለምሳሌ ኤሊን ተመልከቱ። ልጆቹን በጣም ይወዳል። Manipulate አድርገዋል። ከልጆቹ ጋር የነፍስ ትስስር አድርገዋል። እግዚአብሔር መጥቶ ልጆችህ እኮ ከተቀደሰው መቅደስ እየበሉ ነው፣ በመገናኛው ድንኳን ውስጥ እየሴሰኑ ነው፣ እንዲህ እያደረጉ ነው እያለው ራሱ ልጆችን ገስጽ መልሳቸው ስላለው አቅም የለውም። እዛ ላይ አያችሁ፣ አቅም የለውም። ኤሊ ከልጆቹ ጋር የነፍስ ትስስር ስለነበረው በቃ እግዚአብሔር አምላክ ነውና የወደደውን ያድርግ። ወደ ልጆቹ ከመሄድ ወደ አምላክ መሄድ ቀናው። የወደደውን አደረገ እግዚአብሔር። ከኤሊ ቤት ሽማግሌ እንዳይገኝ፣ ካህን እንዳይገኝ አመጣ። ነገር ግን እግዚአብሔር የተናገረው ልጆችህ እንዲህ አድርገዋል የተባለው የልጆቹን problem solve እንዲያደርግ ነበረ። ታውቃላችሁ፣ ሳሙኤል በቃ ከህዝቡ ጋር soul tie ስለነበረው ሊበተኑበት ሆነ። ሳኦል፣ sorry, sorry, sorry፣ ሳኦል። ከዛ immediately መስዋዕት አቀረበ። ለምን መሰላችሁ? አሁን ህዝቡ control አድርጎታል። አለቅነቱ ወይም ደግሞ ገዢነቱ ወይ ዙፋኑ ከእግዚአብሔር አንጻር ነው የነገስኩት አይደለም የሚያስበው። ህዝቡ ነው፣ በቃ ህዝቡ ካለ እኖራለሁ፣ መሪ ነኝ ነው የሚለው። ሰውየው እኮ አህያ ጠባቂ ነበር አንዴ፣ ምንም የለውም። አንስቶ ንጉሥ ያደረገው ማን ነው? እግዚአብሔር ነው። ህዝብ ኖረም አልኖረም ንጉሥ ነኝ ብሎ መቀጠል አልቻለም። ስለዚህ ህዝቡ ነበረ control ያደረገው። ህዝቡ ከሸሸ ምን እሆናለሁ? ህዝቡ ከሸሸ ምን ሆነ? አስራት ማን ይከፍላል? ማን ያግዘኛል? ብቻዬን እንዳልቀር። ህዝቡ የፈለገውን ሊያድርግ። እንዴ፣ መስዋዕት አልተፈቀደልህም። እግዚአብሔር ቢያዝን ይሻላል ህዝብ ከማጣ። No, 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 no። ይሄ የነፍስ ትስስር ነው። አያችሁ? ስለዚህ ኤሊ መገሰጽ ስላልቻለ፣ ስለዚህ ብዙ ጊዜ እናቶች ከልጆቻቸው ጋር ወይም አባቶች ከልጆቻቸው ጋር ungodly በሆነ relationship ይጣመራሉ፣ ለክፋት ያብራሉ። እኔ ጥሩን ግንኙነት አጥፉ ማለት አይደለም። ለክፋት ይሸምቃሉ። በቃ እነሱ ያሰሩት አይፈታም። አባትየው ይገባል ይወጣል አያውቅም። ወይ ደግሞ እናትየው ትገባለች ትወጣለች አያውቅም። ልጅና ተቆራኝተዋል። Soul tie አለባቸው። እንደ ኤሊና እንደ ልጆቹ ናቸው በቃ። ስለዚህ ይሄ ሁለቱ በክፋት አቅጣጫ፣ ከእግዚአብሔር ባልሆነ አቅጣጫ የነፍስ ትስስር ያመጣሉ ማለት ነው። እንግዲህ የነፍስ ትስስር ሲኖር ምንድን ነው የሚያደርገው? ከአንደኛው ሰውዬ ወደ ሁለተኛው ሰውዬ በሁለቱ መካከል soul tie ካለ bridge አለ። አጋንንቶችም ይሁን መርገምም ቢሆን ከአንዱ ሰው ወደ አንዱ ሰው የሚተላለፈው በ soul tie፣ በነፍስ ትስስር ምክንያት ነው። ስለዚህ ያኛው ሰው tormented በሚሆንበት፣ በሚሰቃይበት፣ suffer በሚያደርግበት ነገር ይሄኛውም እንደዛው ዋጋ ይከፍላል። ለምን? ሁለቱ ላይ የተገናኘ cord አለ። ቅድም መሀሌት ስትመሰክር ነበር። አንድ ጊዜ አሁን ሰሞኑን ኢትዮጵያ ውስጥ ሙሾ፣ ሰው ከሞተ በኋላ ሙሾ ለምን ይቀራል የሚል፣ ሙሾ ታውቃላችሁ? ሙሾ ሰው ሲሞት በቃ እየዘፈኑ ምናምን ምንድን ነው ጥቅሙ ሲባል፣ እኛ እኮ አለ አንድ ሙሾ የሚጽፍ ገጣሚ ነው፣ ነፍሳቸውን ለማስተሳሰር ነው ግጥም የምንጽፈው አለ። የሞተውን ሰውዬ ካለው ሰው ጋር እንዳይረሳ፣ የነፍስ ትስስር የነበረውን ዝና፣ በጎነቱን፣ ቸርነቱን እያወራን ነፍሱን ለማሰር ነው የምንፈልገው አለ። That's it። ስለዚህ አንዳንድ ሰው የሚወደው ልጁ ከሞተ በኋላ soul tie ስላለ ከዛ ጊዜ ጀምሮ ህይወቱ stuck ያደርጋል። ወይ ሚስቱን ካጣ በኋላ፣ ወይ ልጁን ካጣ በኋላ፣ ወይ የሚወዳት አባቱን ካጣ በኋላ፣ ወይ እናቱን ካጣ በኋላ ነፍስ መቀጠል አይችልም። በቃ ቪዲዮ ራሱ እየተቀረጸ ወደ አሜሪካ እንደሚመጣ ታውቃላችሁ። የለቅሶ ቪዲዮ ምንድን ነው ጥቅሙ? የ40 ወረቀት ምናምን ግጥሞች፣ እነዚህ ራሳቸው ማስታወሻዎች ሁሉ አላችሁ። የእናቴ አባቴ ነፍስን ለማስተሳሰር ነው የሚመጣው። እግዚአብሔር ከሞተ ጋር ሙት አይደለም የሚለው፣ ከህያው ጋር ህያው ሁን ብሎ ነው የሚቀጥለው። Curse ነው ይሄ። እንዲያው የዋህነት እኮ አይደለም። አባቴ ብሎ እሪ ማለት የዋህነት እንዳይመስላችሁ። ህይወትን የሚፈቅድ ሰው ያለፈውን history ትቶ አዲስ ምዕራፍ ማየት አለበት እንጂ ለ40ው የተጻፈውን ግጥም እያነበበ ሁልጊዜ ነፍሱን ከሞተው ሰው ጋር የሚያስተሳስር፣ ከፈታ ትዳር ጋር የሚያስተሳስር፣ ከተጣላው ልጅ ጋር እየተሳሰረ፣ ልክ ያዕቆብን ውሰዱ። ከዮሴፍ ጋር soul tie ስለነበረው በእግዚአብሔር አጀንዳ የመጣ ሰው ነው። ዮሴፍ ሞተ። ልብሱን ያዘና ከዚህ በኋላ አለ፣ አስቡ፣ በእግዚአብሔር የተጠራ ሰው፣ 12 ነገድ የሞለደ፣ በለቅሶ በሐዘን ወደ መቃብር ወርዳለሁ፣ ዘመኔን ሁሉ እያዘንኩ ሞታለሁ። የእግዚአብሔር purpose ነበር በያዕቆብ ላይ ብትሉ አይደለም። ዮሴፍ አስሮታል። ዮሴፍ አልሞተም። ቢሞትም ግን ይሄ ያዕቆብ በለቅሶ በሐዘን ወደ መቃብር እንዲወርድ የእግዚአብሔር purpose አይደለም። ልጆቹን እየባረከ የእግዚአብሔር ቃል እውነት እየነገራቸው ዮሴፍ ሞቷል፣ ያላችሁትን አሳድጋለሁ፣ በእግዚአብሔር ቃል ብርሃን እመራቸዋለሁ እንደ አብርሃም ማለት ሲችል ከዚህ በኋላ ህይወቴ ጉስቁልና ይሆናል፣ ጨለማ ይሆናል፣ በሐዘን እሞታለሁ፣ እቀበራለሁ እያለ መረገም ጀመረ። Soul tie ነው። ስለዚህ የነፍስ ትስስር እናትየው ትሰቃይበት በነበረው ልጁም መሰቃየት ይጀምራል። እናትየው ላይ ይገለጥ የነበረው በሽታ በልጅየው ላይ ይገለጣል። በእናትየው ይሰራ የነበረ መንፈስ በልጅየውም ላይ መስራት ይጀምራል። ጓደኝነትም እንደዛው ነው። ይሄ ከእግዚአብሔር ያልሆነ ግንኙነት ከልጅ ጋር፣ እነዚህ የነፍስ ትስስሮች በህይወታችን ውስጥ እነዚህ ነገሮች ያደርጋሉ። ሰዓት አለኝ፣ 10 ደቂቃ ታግሳችሁ ስሙኝ። ክብር ለኢየሱስ ይሁን። ዛሬ በቃ fervent prayer የሚባል አለ። እሪ ብለን ጮኸን እንወጣለን። ኢየሱስ ጌታ ነው። ከሁኔታው ማለት ነው። አሁን ጩህና ውጣ ሳይሆን ሰይጣኑ እኛ ራሳችን ጮኸን እንወጣለን። ይበቃናል። ክብር ለእግዚአብሔር ይሁን። ወደ ነፃነታችን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስንተኛ? አንደኛ መርገም፣ ሁለተኛ soul tie፣ ሶስተኛ obsession ወይም oppressed መሆን፣ በሰይጣን ጭቆና ስር መውደቅ። ኤፌሶን ምዕራፍ 4 ቁጥር 27 ላይ ለዲያብሎስ እድል ፈንታ አትስጡት ይላል። አሁን ስሙኝ፣ ሰይጣን በሰው ህይወት ውስጥ ሶስት አይነት የጥቃት አቅጣጫ አለው። አንደኛ possession ይባላል። Possession ማለት ሙሉ ለሙሉ ሰውየው ውስጥ ገብቶ ሲያድር ማለት ነው። Temple ሲያደርገው ማለት ነው። ከዛ በኋላ ከሰውየው ተገስጾ ምን ያደርጋል? ይወጣል። ክርስቲያን born again ሲያደርግ መንፈስ ውስጥ የእግዚአብሔር መቅደስ ስለገባ፣ መንፈስ ቅዱስን ውስጡ ስላደረ ሰይጣን ውስጡ ገብቶ አያድርም። Possess አያደርገውም፣ አያድርበትም። ሰይጣን ገባብኝ የሚባል ክርስቲያን የለም። Already መንፈስ ቅዱስ ገብቶብሃል። እኔና አብ እንመጣለን፣ በእሱ ውስጥ መኖሪያ እናደርጋለን። አንደኛ possession ነው። ሁለተኛው obsession ይባላል ወይም oppression ይባላል። አንደኛው መወረስ፣ በሰይጣን መወረስ፣ ሰይጣን ሲያድርበት ማለት ነው፣ አህዛብ ላይ ማለት ነው። ክርስቲያን ከሆንን ግን ውስጣችን መቅደስ ስለሆነ ሰይጣን አይገባብንም። አንዳንዱ ማን ነው ባለፈው የጠየቀኝ፣ እጁን ቢጭንብኝ ሰይጣን ይገባብኛል ወይ? No፣ አይደለም። ሰውየው መጥቶ ሰይጣን ራሱ ቢጭንብህ አይገባብህም። Already ውስጥ ጉልበት አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተ መቅደስ ነህ። ሁለተኛው obsession የሚባል አለ። መጠናወት ይባላል በአማርኛ ወይም ጭቆና ይባላል። አጋንንታዊ ጭቆና ማለት ነው። ሶስተኛው attack ይባላል፣ ውጊያ ማለት ነው። ይዋጋሃል። 24/7 ፍላጻ ይልክብሃል፣ ሀሳብ ይልክብሃል። ክርስቲያን ሆንክ፣ የተቀባ ሆንክ፣ ነቢይ ሆንክ፣ አስተማሪ ሆንክ፣ በቃ ውጊያ አለ ነው በዚህ ዓለም ላይ፣ overcome ታደርጋለህ። አሁን possession የሚባለው ሙሉ ለሙሉ ሰይጣን ሲያድር ነው። Obsession የሚባለው ሲጠናወተው ወይም ጭቆና ሲያሳድርበት ነው። Attack የሚባለው ሲዋጋው ነው። አሁን ነው የምፈልገው ሁለተኛው part ነው። Oppressed ሲያደርግ ወይም obsession ሲያደርግ ነው። Obsession ማለት ምን ማለት ነው? በነፍስ ላይ አጋንንታዊ ተጽዕኖ ሲመጣ ማለት ነው።
ምን ማለት ነው? ሰይጣን አንዱን የነፍስ part ይይዝና በዛ ሰውየው ላይ ይጠናወተዋል። ስለዚህ abnormal የሆነ አያችሁ፣ ይሄ በቃ uncommon የሆነ ነገር ካያችሁ አንዳንድ ሰው hatred፣ ጥላቻ በቃ ወይ ደግሞ ፍርሃት፣ ሰው ይፈራል፣ ግን ከ normal የወጣ ፍርሃት አጋንንታዊ ተጽዕኖ ነፍሱ ላይ ተጣብቆበታል፣ ተጠናውቶታል የፍርሃት መንፈስ። ማናቸውም ኃጢአቶች፣ ሰው በኃጢአት በዝሙት ሊወድቅ ይችላል፣ መጠጥ ሊጠጣ ይችላል፣ ሊሰርቅ ይችላል። ነገር ግን extremely በዛ ነገር ውስጥ involve ሆኖ ሊቆጣጠረው ከሚችለው በላይ ከሆነ ያ አጋንንታዊ ተጽዕኖ ወይም obsession ነው። ኢየሱስ ዲዳና ደንቆሮ ሲመጣ ሌሎችን ፈወሰ። ይሄኛውን ሲያየው ግን መንፈስ ለካ ዲዳና ደንቆሮ አድርጎታል። አንተ ዲዳና ደንቆሮ ውጣ ሲለው ወጣ። አንዳንድ በሽታዎች causeless ናቸው። በቀደም አንዱ ደውሎልኝ ሐኪም ቤት ሄድኩኝ፣ ዲሲ የሚኖር ሰው ነው። ምናልባት next time ከመጣ ይመሰክርላችኋል። ሐኪም ቤት ሄድኩኝ፣ እንደዚህ ሆንኩኝ፣ አቅሙ ይበለዋል። በቃ ሰይጣን አቅሙን አሳጣው። ምንም causeless ነው። ከዛ በኋላ አጋንንታዊ ችግር አለብህ ወይ? Family እንዴት ነው ስለው፣ እኔማ የጠንቋይ እናቴ እንዲህ ነበረች፣ እኔም እንደዛ ነበርኩኝ። አንድ የእግዚአብሔር ሰው ወደ መንደራችን መጣ፣ አጋንንቱ ጮሆ ወጣልኝ። ከዛ የሚያስተምረኝም አላገኘሁም። አያችሁ፣ ሐኪም ቤት ይመላለሳል ይመላለሳል። በር የዛን ቀን ከኔ ጋር ሲጸልይ በር መክፈት አልቻለም ነበር፣ አቅሙን በልቶት። አንዳንድ በሽታዎች ሐኪም ቤት በመሄድ አይመጣም። ካንሰር ይባላል፣ ይፈለጋል ይፈለጋል። Causeless problem ነው። Causeless financial lack፣ causeless anger፣ ቁጣ። አንዳንዱ እኔ እኮ መቆጣት አልፈልግም። አንድ ሴት ኢትዮጵያ እየጸለይንላት እያለ፣ ፓስተር ያውቃል፣ ሰላምታ መጽሔት ላይ fashion show የምታሳይ ናት። ስትናደድ ድምጿ ሁሉ ይቀየራል። Demonic influence ነው። ተገስጾ ነው መውጣት ያለበት። ልቀቀኝ ማለት አለበት። ኢየሱስ ጌታ ነው። ነፍስ ላይ ተጠናውቷል። በሆነ case መጥቶብሃል። ሴትየዋ 18 ዓመት ሙሉ ጎብጣለች። ሰይጣን አጎበጣት ይላል። 18 ዓመቷ አይደለም፣ ረጅም ዓመት ነው ያላት። የሆነ ቦታ ላይ ግን የመጉበጥ መንፈስ ያዛት። ኢየሱስ ሲያያት ሰይጣን እንደዚህ አጉብጧት ነው፣ የሆነ ቦታ ላይ መጥቶ ነው ያጎበጣት፣ ልትፈታ ይገባታል አለና አጋንንቱን ሲያወጣው ቀና አለች። ማናቸውም አጋንንታዊ empowerment ልትቆጣጠሩት ያልቻላችሁት ነገር ይሄ demonic spirit ነውና ዛሬ በኢየሱስ ስም ተገስጾ ይወጣ። ፍርሃት ቢሆን፣ rejection ቢሆን፣ ታውቃላችሁ፣ ሰው ፊት ቆሞ መናገር የማይችል አለ። ሁልጊዜ እኔ የማይመለከተኝም፣ እኔ አልችልም። ይሄ እኮ ዝም ብሎ እፍረት ነው ምናምን አይደለም። Extremely extremely rejection አለበት። Extremely ያለመብቃት መንፈስ አለበት። ማናቸውም normally ከሆነው ምግብ ራሱ ሰው ይበላል፣ አምስት ስድስትም ዲሽ ይብላ። ነገር ግን extremely ከሄደ ሌላ መንፈስ ከሱ ጋር አለ። አንድ ጊዜ ቤታችን አንድ ሰው መጣ። ይበላል፣ ይቀየራል፣ ይበላል፣ ይቀየራል። ሚስጥር አለ፣ ፓስተር ሚስጥር ወንድማችን፣ ኧረ በቃ ተው አለ። Demon አጋንንቶች ይጠናወታሉ። አያችሁ፣ ይጠናወታሉ። ስለዚህ እንደ normal አትዩ፣ ባህሌ ነው አትበሉ። ልትቆጣጠረው እያልቻልክ ከተኛህበት እየነዳ ከቤት ሲያወጣ normal አይደለም። ይሄ አጋንንታዊ ተጽዕኖ ነው። ስለዚህ ነፍሳችሁን ማዳን አለባችሁ። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ጌታ አንድ ቀን ይገላግለኛል ይላል። እግዚአብሔር ራሱ መቼ ሆነ የሰውዬ ነፃ የሚወጣው ይላል። ልንገራችሁ፣ አራተኛው familiar spirit ደጋግመን ተነጋግረናል። ማቴዎስ ምዕራፍ 12 ቁጥር 45፣ ሰይጣኑም ከወጣ በኋላ ከእሱ የከፉትን ሰባት ይዞ ይመጣና ይላል። ስንተኛ ነው የምናወራው አሁን? ከማን ስንተኛ ነው? አራተኛ። Familiar spirit፣ ሰይጣን ከወጣ በኋላ ከእሱ የከፉትን ሰባት እጥፍ ይዞ ይመጣል። ፓስተር ሰዋሰው ባለፈው እሱ መልካም ሆኖ ነው እንዴ ሌላ የከፋ የሚፈልገው አለ። እሱማ ደካማ ስለሆንኩ ነው የወጣሁት ይላል። ቆይ እኔን አሸንፈኸኛል፣ ከእኔ የበረታ አለ ይልና እኔ ተሸንፌያለሁ እባካችሁ ኑ ይልና ሰባት እጥፍ። አንድ ጊዜ አጋንንት ክፍለ ሀገር እየተጸለየ ጠቋር ምናምን የሚባሉ አሉ። አንዱ ምን ይላል? ጠቋር እኔ አልቻልኩም፣ አንተ ትሻላለህ፣ ቆይ ቆይ እኔ በቃ ልወጣ ነው ይላል። ያውቃሉ power ኦቻቸውን ታውቃላችሁ። ከእሱ የከፋ ይመጣል።
ከዛ ምን ይላል መሰላችሁ? ወደ ቤቴ እመለሳለሁ ይላል። Demand ያደርጋል። ወደ family፣ familiar የሚባለው ነገር ማለት ነው። የዛን ዘር ማለት ነው። የዛን tribe፣ የዛን ዘር የሚያጠቃ መንፈስ አለ። በእያንዳንዱ ብሔር ውስጥ፣ በእያንዳንዱ ቋንቋ ውስጥ፣ በእያንዳንዱ territorial spirit ውስጥ ያለ ዘር አለ። አንዱ ቤት የሚመለከው የጨሌ፣ አንዱ ዘር የሚመለከው የሬ፣ የእያንዳንዱ family ሰባት ትውልድ ጋር ስትሄድ የሆነ መንፈሳዊ ግንኙነት፣ የኪዳን ግንኙነት ተደርጓል። ባላመልክህ፣ ልቆረጥልህ፣ እንደዚህ ልበልልህ ምናምን ተብሎ በመሐላ የገባ familiar spirit አለ። ስለዚህ ሁልጊዜ ልጅ ሲወለድ ምን ያደርጋል? Demand ያደርጋል፣ ሊቀጥል ማለት ነው። ዛሬ ምሳሌ አብዝቻለሁ። አንድ እኛ ጋር የሚያስመልክ ልጅ ነበር ኢትዮጵያ። አባትየው መሞት አልቻለም። ልጆቹ ጴንጤ ሆኑ። መንፈሱ የሚረከብ ከሌለ የት ልሂድ አለ። ልጆቹ አንረከብም አሉ። ለረጅም ዓመት መሞት አቅቶት የአካባቢው ሰው ተሰብስበው church መጥቶ please መንፈሱን ተቀበለውና ይሙት፣ ይሄ ሰውዬ ለረጅም ዓመት አልጋ ላይ አያችሁ። ምክንያቱም ያን ዘር መልቀቅ አይፈልግም። ያን family መልቀቅ አይፈልግም። ተጠርጎ ካገኘው ሰባቱን ይዞ ነው የሚገባው። ስለዚህ ምንጊዜም በህይወታችሁ ላይ demand የሚያደርግ፣ focus የሚያደርግ፣ 24/7 ዲሹን ተክሎ የሚከተላችሁ ይሄ familiar spirit አለ። አንዳንዱ አመቻችቶ ጠርጎ ጎዝጉዞ የሚቀበለው አለ። ሰባት እጥፍ ይዞለት ይገባል። የከፋውን ሰይጣን ደግሞ ታውቃላችሁ፣ እስከ ዛሬ ዘርህ አገልግሎኛል፣ የዘር ዘርህ አገልግሎኛል፣ ዛሬ አረቄውን ብታጎድልም ምንም ችግር የለም አይልም። ሰንደል ብትሰብር አንገትህን ወደ ኋላ ነው የሚያዞረው። ምህረት አያውቅም። So familiar spirit አንደኛው አጋንንታዊ ግንኙነት ነው። እንደ bridge ሆኖ ከህይወታችን ጋር relate የሚያደርግ። ዛሬ ግን የእግዚአብሔር ክንድ በህይወታችን ላይ ስለሚገለጥ እነዚህ ነገሮች ይሻራሉ። አንድ ሰው አሜን ብሎ ያጨበጭባል። ሃሌሉያ። የመጀመሪያው ከዚህ ነገር ለመውጣት የመጀመሪያው አንድ ነገር ነው። የመጀመሪያው ጻፉ፣ የትንሣኤው ኃይል። ሃሌሉያ። አንደኛ ጴጥሮስ 3:18፣ ፊልጵስዩስ 3:10። ሃሌሉያ። ፊልጵስዩስ 3:10 ጳውሎስ ምን ይላል? የትንሣኤውን ኃይል እንዳውቅ ይላል። እርሱንና የትንሣኤውን ኃይል እንዳውቅ። ጳውሎስ ጌታ በብርሃን ተገናኝቶታል፣ እንደተነሳ ያውቃል፣ ወንጌል የሚሰብክለት ነው። ነገር ግን የትንሣኤው ኃይል ከሃይማኖታዊ ስርዓት አልፎ የህይወት ጉልበቴ እንዲሆን የኋላዬን እየረሳው ከፊቴ ያለውን ለመያዝ እዘረጋለሁ። ምኑን እንዳውቅ? የትንሣኤውን ኃይል እንዳውቅ። የትንሣኤው ኃይል በህይወታችሁ ሲመጣ ምን ያደርጋል? ካላችሁበት ፍጥረታዊ ንክኪ አውጥቶ ወደ ትንሣኤው ዓለም ይከታችኋል። ሃሌሉያ። ይኸውላችሁ አንደኛ ጴጥሮስ ምዕራፍ 1 አሁን የጻፋችሁት ክፍል ላይ ቁጥር 18 ላይ፣ 3፣ ሶሪ፣ ምዕራፍ 3 ቁጥር 18 ላይ ኢየሱስ ይላል። አሁን ስሙ፣ በስጋ ሞተ፣ በመንፈስ ሕያው ሆነ። እስቲ ሁሉም ሰው ኢየሱስ በስጋ ሞተ ይበል፣ በመንፈስ ሕያው ሆነ በሉ። ክብር ለኢየሱስ ይሁን። ይሄ ማለት Only Jesus ኦች እንደሚሉት ኢየሱስ ከሙታን ሲነሳ ወደ መንፈስነት ተቀየረ ማለት አይደለም። ና እጄን እይ ብሎ እጁን አሳይተዋል። አይደለም እንዴ? አብሯቸው በልቷል። ወደ መንፈስነት፣ ወደ invisible ነት አልተቀየረም። ኢየሱስ ከሞት ቢነሳም resurrected body ነበረው፣ የትንሣኤ አካል። ክብር ለኢየሱስ ይሁን እንጂ ወደ መልአክነት ወይም ወደ አምላክ፣ ወደ ንፋስነት አይደለም የተቀየረው ኢየሱስ። ሲያዩትም እያዩት ከፍ ከፍ አለ፣ እንዲሁ ይመጣል። ስለዚህ ኢየሱስ አሁንም በማንነት ነው ያለው። አረ አሜን በሉዋ። በጉ ሰማይ ላይ ይታያል። ክብር ለእግዚአብሔር ይሁን። ነገር ግን በመንፈስ ሕያው ሆነ ማለት በስጋ ሞተ ማለት በስጋው ሲሞት ከስጋ ጋር፣ ከስጋ ዘመን ጋር relate የሚያደርጉ የጨለማ ዓለም ስርዓቶች ነበሩ። ምን ማለት ነው? ስጋ ለዚህ ዓለም ስለተሰጠ ለእባቡ ምን ተብሏል? በዘመን ሁሉ አፈርን ትበላለህ ተባለ እባቡን። አዳምን ደግሞ አፈር ነህና ወደ አፈር፣ አሁን በአጠቃላይ አፈር ነህና ወደ አፈር ትመለሳለህ ሲለው በዘመን ሁሉ አፈር ትበላለህ ማለት እባቡ ዘመኑን ሁሉ አዳምን ምን ያደርጋል ማለት ነው? ይበላል። ስለዚህ ስጋ ለእባቡ የተሰጠ ዘመን ነው። በስጋ እስካለን ድረስ ሰይጣን በእኛ ላይ access አለው። ነገር ግን ኢየሱስ ጌቴሴማኔ ሲገባ በጨለማ ዓለም ስርዓቱ ሲመጣ መርገም በላዩ ላይ መጣ፣ ቅጣት መጣ፣ ሞት መጣ፣ ስቃይ መጣ። በስጋ ሞተ። ሲነሳ ግን ጌቴሰማኔ ውስጥ እያለቀሰ ሲቀጣ፣ ሲደበደብ፣ ሲገረፍ የነበረ ኢየሱስ አይደለም። በስጋው አይደለም የተነሳው። በአዳማዊ ወይም በዚህ ዓለም የስጋ system አይደለም የተነሳው። በስጋ ሞተ፣ ተፈጸመ ሲል አዳም expired አድርጎ በመንፈስ ሕያው ሆነ። ኢየሱስ ጌታ ነው። ከትንሣኤ በኋላ በኢየሱስ ላይ የተገለጠው የመንፈስ ጉልበት እንጂ የስጋ ጉልበት አይደለም። ለእባቡ ከተሰጠው ዘመን ወጣ። ክብር ለኢየሱስ ይሁን። የትንሣኤው ኃይል ሲመጣ ምን ያደርጋቸዋል? ከስጋ ዘመን ያወጣቸውና በመንፈስ ያስገባቸዋል። በመንፈስ ያለ ሰው ሮሜ 8 ላይ ሲናገር የክርስቶስ ኢየሱስ መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ክብር ለኢየሱስ ይሁን። እስቲ አንድ ሰው የትንሣኤ ኃይል ይበል። ሁለተኛው authority ን መውሰድ ነው፣ ስልጣን መውሰድ ነው። ሉቃስ 10:14 እባብና ጊንጡን ትረግጡ ዘንድ ስልጣን ሰጠኋችሁ። ማቴዎስ 16 በሰማይ የምታስረው ሁሉ በምድር የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ክብር ለኢየሱስ ይሁን። እስቲ ስልጣን ወስዳለሁ በሉ። ባለፈው አንበስ ሰምታችኋል። እህትየው ወደ ዱባይ ስትሄድ እንደምትሞት እግዚአብሔር ሲያሳየው ሲደውል እህትህ ወደ ዱባይ ልትሄድ ነው ሲሉት፣ በቃ በዚህ ጉዳይ ላይ ስልጣን ወስዳለሁ፣ በኢየሱስ ስም አትሄድም። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ጣልቃ ገብቶ እንዲዋጋላችሁ መልአክ እንዲልክላችሁ አሁን እባብና ጊንጡን ለመርገጥ ስልጣን ተሰጥቷችኋል። በዛ አቅጣጫ ስልጣን ወስዳችሁ የምትናገሩት ነገር ይሆናል። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። አሁን ስልጣን ያለው ማን ጋ ነው? እኛ ጋ ነው። ኬኔት ሄገን የሚባል የእግዚአብሔር ሰው ከእግዚአብሔር ጋር እያወራ ሰይጣን tormented ያደርገዋል። የሆነ ነገር እየተገለጠ፣ ኧረ እግዚአብሔር ሆይ፣ በምድር ላይ ስልጣን የአንተ ነው። ኢየሱስ ምን አለ? ስልጣን በሰማይና በምድር ተሰጠኝ እና ይህን ስልጣን ሰጥቻችኋለሁ። ስልጣን የእናንተ ነው። ስልጣን በምትወስዱበት ቦታ ላይ final word የእናንተ መሆኑ ነው ማለት ነው። ሐኪሙ ካንሰር ነው ይላል፣ እንትና ትሞታለህ ይላል። ከዛ ስልጣን መውሰድ ማለት በዚህ situation ላይ እኔ የምናገረው ብቻ ይሆናል ብላችሁ final word ማውጣት። ሞትና ጭንገፋ አይሆንም። እስቲ አሜን በሉ። ሁሉ ደህና ይሆናል። አባቴ ወደ ጌታ ይመጣል። ይህ ስቃይ ለሞት አይሆንም። ያን ጊዜ ስልጣን ወስዳችኋል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ምጽአት ናፋቂዎች አትሁኑ። ምጽአት ናፋቂ የሚባለው ላይቤሪያ ውስጥ ነበሩ። ከዛ በኋላ ቢጠብቁ በቃ ምንም አይሰሩም፣ አያርስሩም። ምጽአት ናፋቂዎች ናቸው። አልመጣ ሲላቸው መርዝ አደላቸውና እኛ እንሄድ ብለው ጠጥተው ሄዱ። ምጽአት ናፋቂ አይደለንም። ስልጣን ወስደን ነፃ የምንወጣ ነን። እስቲ ምጽአት ናፋቂ አትሁን በለው። ክብር ለኢየሱስ ይሁን። ሶስተኛው declaration ነው። ኢየሱስ ዕብራውያን 3:1 ላይ የ confession ኣችን high priest ነው ይላል። አሁን የምናውጀው አዋጅ ዝም ብለን እኮ እየጻፍን የምናመጣው ዝም ብለን ለቀልድ ለጨዋታ አይደለም። የምናወራው አዋጅ፣ የምናውጀው አዋጅ የነገ ህይወታችንን determine ያደርጋል። ያዕቆብ ተሰብሰቡ አላቸውና በኋለኛው ዘመን የሚያገኛችሁን ርስት ልስጣችሁ አላቸው። ገመድ ይዞ በቃ 10ሩን ጉድጓድ ለእንትና፣ ምስራቁን ለዮሴፍ እያለ የሚያድል መስሏቸዋል። ተሰብሰቡ አለና ምን አለ? ቃል ማውጣት ጀመረ። ዛብሎን እንዲህ ይሆናል፣ ንፍታሌም እንዲህ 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 ይሆናል፣ አሶር እንዲህ እንዲህ ይሆናል፣ ዮሴፍ እንዲህ እንዲህ ይሆናል፣ ይሁዳ እንዲህ እንዲህ ይሆናል። ቁጭ ብለው የትንቢት ርስት ይቀበላሉ። Declaration የነገህን ፍጻሜ ያስተካክለዋል። ኧረ አንድ ጊዜ አሜን በለዋ። በምን ትገባለህ? ቃል እኮ የነገን በር የሚከፍትልህ ነው። ሁሉ ነገር ልሙጥ ነው። ትንቢት ሲመጣ በርግዶ አንድ በር ይከፍታል። ያለ ትንቢት መውጫ መግቢያ የለም። ስለዚህ የምታውጁት አዋጅ የነጋችሁን በር ይከፍታል። የታላቅነታችሁን በር ይከፍታል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አራተኛው በህይወታችሁ ውስጥ ምክንያት የሆኑ ሰዎች ላለማደጋችሁ፣ ላለመለወጣችሁ፣ ህይወታችሁ እንዲበላሽ፣ ትምህርት እንድትጓደሉ፣ reject ያደረጓችሁ፣ በልጅነታችሁ abuse ያደረጓችሁ፣ ህይወታችሁን ያሰነካከሉ ሰዎችን forgive ማድረግ ነው። ክብር ለኢየሱስ ይሁን። አሁን እናንተ ነፃ ናችሁ። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ።
አንደኛ፣ ማናቸውም በህይወታችሁ ላይ ተጽዕኖ ያሳደሩ እጃችሁን ያደረጋችሁና forgive፣ በቃ እኔ በእግዚአብሔር ስም ምሬዋለሁ ስትሉ immediately ከውስጣችሁ ይወጣል። ሃሌሉያ። የበደላችሁ ሰው እኮ ረስቶታል። አንድ ጊዜ የካቶሊክ ቄሶች ሴት መንካት አይችሉምና አንዱ ውሃ ስትገባ ዘሎ አወጣት። ከዛ በኋላ አወጣትና ልብሷን ጠርጎ ምን ብሎ እየሄዱ እያለ ረጅም ርቀት ከሄዱ በኋላ አንተ ቅድም ሴቷን ተሸከምካት አለው። ውይ፣ እኔ እኮ ወዲያው አውርጃታለሁ፣ አንተ እስካሁን ተሸክመሃታል። እነሱ በድለዋችሁ ሄደዋል። ቢዝነሳቸውን እየሰሩ ነው። እኛ suffer እያደረግን ነው። ስለዚህ forgive እናደርጋለን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሁለተኛ ራሳችሁን forgive አድርጉ። ምን ማለት ነው? በህይወታችሁ መማር እያለባችሁ ካልተማራችሁ፣ ገንዘብ ማጠራቀም እያለባችሁ ሳታጠራቅሙ፣ ማድረግ እያለባችሁ ሳታደርጉ፣ ትዳራችሁን ማፍረስ ሳይገባችሁ አፍርሳችሁ፣ ምንም አይነት ነገር አድርጋችሁ ከሆነ በቃ ይህን እኮ ስላረኩኝ ነው የምትሉትን ነገር past ን በምህረት ዝጉት። ሃሌሉያ። እስቲ አንድ ጊዜ ጩሁና አሜን በሉ። እስቲ አሜን በሉ። በፍርድ ላይ ማን ይመካል መሰላችሁ? ምህረት። ምህረት በማን ይመካል? በፍርድ። ሰውየው ሊፈረድበት ሲል ምህረት ከመጣ past ተዘጋ። ትናንትና አጥፍታችኋል፣ ትልቅ mistake አድርጋችኋል፣ ሰው ገላችሁ ሊሆን ይችላል፣ የሆነ ነገር አድርጋችሁ ሊሆን፣ ትምህርት አቋርጣችሁ ሊሆን ይችላል፣ መልካም ትዳራችሁን አፍርሳችሁ ሊሆን ይችላል፣ መልካም ቢዝነሳችሁን ዘግታችሁ ሊሆን ይችላል። በቃ past, yesterday is past። በቃ ትናንትና አለፈ። ዛሬ ለአዲስ ህይወት ራሳችንን ይቅር እንላለን። አንድ ሰው ጮሆ ራሴን ይቅር እላለሁ በሉ። እስቲ በደንብ በሉ። ሃሌሉያ። የመጨረሻው ልንገራችሁ፣ ከመርገም ጋር ንክኪ ያላቸውን ነገሮች ከቤታችሁ ማውጣት። ቅርብ ጊዜ ስሙን አልነግራችሁም፣ somebody ጸልይልኝ አለ። ጸለይኩለት፣ ጸለይኩለት፣ ጸለይኩለት። የሆነ ነገር ከቤት አውጣ አልኩት። ምንድን ነው? እግዚአብሔር ይገልጥልሃል። ቤቱ ገብቶ ሲል ለሃሎዌን ድሮ አለቃው የሰጠው ምንም ያህል giant አጥንት ሰቅሎታል። እዛ ቁጭ አድርጎለት ሄዷል። Curse አድርጎ ማለት ነው። እንዴት ያውጣ ከቤት? ሌላው ደግሞ የሚፈልግ አካል አለ። እንዴት ላውጣ አለ። እንደፈለግክ አውጣ። ከዛ research ሊደረግበት ነው ምናምን ብሎ ቤተሰቡን አሳምኖ አወጣና ወረወረ። ደህንነት አይሻልም እንዴ? ከሀገሬ ይዤ የመጣኋት ቅል ትላላችሁ። በኢየሱስ ስም አስወጡ። Feel የማታደርጉትን ነገር አስወግዱ። ክብር ለኢየሱስ ይሁን። የእናቴ ማስታወሻ፣ እሱን እያያችሁ አታልቅሱ። ወርቅ ከሆነ፣ የከበረ ነገር ከሆነ በሌላ ብር ቀይሩና ሌላ ወርቅ ግዙ። ልብስ ከሆነ አውጡና አቃጥሉ። መስታወሻ ምናምን ከሆነ ቀይሩ። እነዛ ነገሮች ከእናንተ ጋር እስካሉ ድረስ መርገም ይሆንባቸዋል። አይ መተው አልፈልግም የምትሉ ከሆነ ዘይት ውስጥ ከታችሁ እርገሙ። ይሄን ዕቃ ተከትለ የመጣ ብላችሁ። ብዙ ጊዜ አንድ ልጅ ተሰቃይቶ ተሰቃይቶ ሊሞት ሳምባ ውስጥ የብርቱካን ፍሬ ገብቶ አሻንጉሊት ዘመዶቹ የጥንቆላ አሻንጉሊት ሰጥተውት ይሄ አሻንጉሊት ይቃጠል፣ እንዴት ምን ይቃጠል፣ ተቃጠለ። ሐኪም ቤት ሄደ፣ ፍሬው የለም ከሳምባ ውስጥ። እቃዎች ካለ ከህይወታችሁ ላይ አስወግዱ። ምንም ነገር ከአገር ቤት ይዛችሁ ማስታወሻ ብላችሁ፣ በእውነት ነው የምላችሁ፣ አንድ ሰው ወደ አሜሪካን ሀገር ሊመጣ ሲል እየጸለይን እያለ የብር ዕቃ ተሰጥተዋል። አዎ ድሮ ጓደኛ የነበረችው ብር ሰጥታኛለች። ተብትባው እኮ ነው የሰጠችው። በል እሱን ጣል በቃ። እግዚአብሔር ገልጦት ነው። ባይገልጠው ዘመኑን ሁሉ እንደ ዋጋ እንደከፈለ ይኖራል። ንክኪ ያላቸውን ነገሮች ከዘር ማንዘራችሁ፣ ከአልበማችሁ፣ ከማስታወሻችሁ፣ ከጌጣጌጣ ቀይሩና አዲስ ህይወት ጀምሩ። ሁለተኛ በዚህ ውስጥ የተያያዘው ግንኙነትን ስበሩ። በቃ ስልክ የምትደዋወሉ የድሮ ጓደኛ የነበረ፣ የድሮ ጓደኛ የነበረች፣ ከእሷ ጋር ያሳለፍኩት ጊዜ እንዴት ይረሳል? ይረሳል። እኛ አሁን አዲስ ሰው ነን። ክብር ለኢየሱስ ይሁን። የድሮ ኮተት የለም። ክብር ለጌታ ይሁን። ስለዚህ ግንኙነቶቻችሁን ስትቆርጡ ያን ጊዜ በእናንተ ውስጥ በረከት ይመጣል። ይሄን ሁሉ ግን የሚያደርገው ሰው መልካም ቀን ማየት የፈለገ ብቻ ነው። ህይወት ወደ ነዳው ሊኖር የወሰነ በዛው ቀጥል። ነገር ግን ለውጥ የሚፈልግ ሰው እነዚህን cord ኦች ሰብሬ መውጣት እፈልጋለሁ የሚል እነዚህን ያድርግ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ዛሬ ወገኖቼ ለ10 ደቂቃ ብቻ እንጸልያለን። ዘይት ቶሎ ብላችሁ ታመጣላችሁ። ይሄንን umbilical cord፣ ይሄንን soul tie፣ ይሄን መርገም፣ ይሄንን ነገር በጣም 10 minute ይበቃናል። ፓስተር ሰዋሰው፣ ፓስተር ዮናስ መጥተው ይጸልያሉ። እነዚህን ነገሮች ለአንዴና ለመጨረሻ እንደመስሳቸዋለን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዛሬ የሚሆነው እንደዚህ ነው። ይኸውላችሁ ለሞቱ የሚሆነው ቁስል ይሰጠዋል። አክዓብ ሳምባው ተወጋ ያለ ይመስላል። ሰፈር ውስጥ ገባና ሞተ። ለነዚህ ነገሮች ዛሬ በእግዚአብሔር ቃል ለሞት የሚሆን ቁስል ወደ ሞት የሚወስደውን እንሰጣለን። ጨርሶ መግደል የእናንተ ነው። ራእይ ላይ ለሞቱ የተሰጠው ቁስል ዳነለት ይላል። እንደገና የድሮውን ስርዓት ካደረክ እንደገና እንዲያገግም ነው የምታደርገው። ነገር ግን የተወጋውን መልሰህ መግደል የምትችለው ወደ ቤት ሄደህ ራስህ ነህ። ዛሬ ግን ላለባችሁ giant ለሞቱ የሚሆነው ቁስል ይሰጠዋል። እስቲ ላለብህ ጎልያድ በለው፣ ለሚሞት የሚሆነውን ቁስል ይሰጠዋል በለው። ዛሬ መሞት የጀመረ በሉት፣ አንተ ትጨርሰዋለህ በሉት። ከዚህ በኋላ በሉት እስቲ soul tie አይገዛህም በሉት፣ መርገም አይገዛህም በሉት፣ familiar spirit አይገዛህም በሉት፣ ተጽዕኖ አይገዛህም።